እነዚህ ተጠርጣሪዎች የሁልጊዜ ሐሳብና ምኞታቸው በወዝና በላባቸው ሰርቶ ከመለወጥ ይልቅ ባልደከሙበትና ባለፉበት በግለሰቦች ሀብት መለወጥና ማደግን መሠረት ያደረገ መጥፎ ሐሳብ ነበር። በአንዱ ቀን ታዲያ እነዚህ ተጠርጣሪዎች በተለምዶ ዓለም ባንክ ተብሎ ከሚጠራው አካባቢ መነሻቸውን በማድረግ ወደ አዲስ ከተማ ክፍለ ከተማ ወረዳ 10 ልዩ ቦታው ፓሪስ ሰፈር ወደ ተባለበት አካባቢ ያመራሉ።
ወቅቱ በ24 ጥቆማ ለኛ ይደርሰናል። ተረኛ መርማሪ አለ። ጥቆማ ልክ እንደደረሰን ማታ ላይ ወንጀል ለመፈጸም የተዘጋጀ ቡድን እንዳለ ጥቆማ ደርሶን የጣቢያ ኃላፊውም የክትትል ኃላፊውም በጋራ በመሆን በስልክ በመገናኘት ለክትትሎች ጠበቅ ያለ orientation ሰጥተን በቦታው ላይ በቅድሚያ ከቦ ቦታውን እንዲይዙትና ስምሪት በመስጠት ያለውን ነገር እየተከታተልን ስራው እንዲሰራ አድርገናል። ምናልባት በተባለው ቀን ማታ ላይ እዚህ አካባቢ ክትትሎች ቀድመው ቦታውን ይዘውት እየጠበቁ ነበር። በተባለበት ሰዓት ወንጀል ፈጻሚዎች በቦታ ላይ ደርሰው በቅድሚያ አይሱዙ መጥቶ እዚች አካባቢ patrol ማድረግ ቦታውን የመቃኘት ሁኔታ ነበር። ከዛ በኋላ የእኛም ክትትሎች እዚች በቅርብ ስላሉ ያለው ነገር እየተቆጣጠሩ የግቢውን በር ተከፍቶ አይሱዙ ገባ። ያለው ነገር የግድ ሁሉም ቦታ ላይ በለበሰም አይልም በክትትልም ቦታው በደንብ ስለተያዘ መቆጣጠር እንደምንችል ስላመንን ያለው ነገር እንትን ብለን በእርጋታ ቦታውን ተከታተልን። ከዛ በኋላ ወንጀል ፈጻሚዎች የመጋዘኑን ቁልፍ ቀድመው ስላስቀረጹ መጋዘኑን ከፍተው ገቡ። አይሱዙም ገባ። ይሄንን በቅርብ ሆነው የሚከታተሉ ክትትሎች ስላሉ የነበረውን ሁኔታ በደንብ በቅርብ ስለሚከታተሉ ገቡ። ሁሉን ነገር ከጨረሱ በኋላ ጥቆማ ወዲያው እንደደረሰን በአጥርም በተለያየ ቦታ ከበን ገብተን የመያዝ ስራ ስንሰራ ተጠርጣሪዎቹ ብዛታቸው አምስት ናቸው። ለማምለጥ ሙከራ አደረጉ። ጣራ ላይም ወጡ። በተለያየ ቦታ ቀድመን ቦታውን ስለያዝን የመከላከል አባሉም ስላለ አምስቱንም በቁጥጥር ስር አውለናል።
በወቅቱ የግል ተበዳዮች ጉዳዩን እንዴት እንደተመለከቱት ሲገልጹ፣
ቀኑ እሁድ ነበረ። ቤት ቁጭ እንዳልኩኝ ጥቆማ መጣልኝ። ጥቆማውም አደናገጠኝ። እኔም ቀጥ ብዬ ወደ ወረዳ ፖሊስ ገባው። እነሱም በጥሩ ሁኔታ ተቀበሉኝ። ድርጊቱ እንዲከታተሉልኝና እንዲረዱኝ ነገርኳቸው። እነሱም በጥሩ አንደበት ምንም ሳያመነቱ ሰብሰብ ብለው እርስ በርሳቸው ተጠራርተው አንተ ቤትህ ግባ፣ አንተን የሚከታተል ምናልባት ሊኖር ይችላል። እኔም ቀጥ ብዬ ቤት ገባው።
እዚህ ኮልፌ አካባቢ አንድ ቦታ ደበቅ ብለን ከ11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት አካባቢ ከአባቴ ጋር እየተደዋወልን፣ እሱ ከጥበቃውና ከፖሊሶች ጋር ያወራል፣ እኛ ከእሱ ጋር እናወራለን። ስንጠብቅ ቆየን። 3 ሰዓት ላይ ቁልፍ የሚቀርጸው እንደመጣ መረጃውን ነገረኝ። አሁንም እዛው ቆሜ መጠበቅ ጀመርኩ። ምክንያቱም ስራውን ለፖሊስ ለቀናል። ፖሊሶች አሉ። የኛ ዳር ሆኖ መጠበቅ ነው። ምክንያቱም ሙሉ እምነት አለን። ከዚህም በፊት እዚህ አካባቢ ያለ ፖሊስ ልዩ ነው ትብብር። ስለዛ እኔ ሙሉ እምነት ነበረኝ። ስለዛ ዳር ሆኜ ማየት ነው። ቆሜ ስጠብቅ ነበር። ገባው፣ ቀረጸ። ከዛ አይሱዙ እንደመጣ ፖሊሱ ደወለለት ለአባቴ። አይሱዙም መጣ፣ ገባ፣ ጫነ። ጭኖ ሲጨርስ ያው ጥበቃው ድረሱልኝ ወጥቶ ቆለፈ ከውጭ፣ ድረሱልኝ ብሎ ጮኸ። ፖሊሶቹ ወዲያው ተረባርበው ወደዚህ ወደ መጋዘኑ ተጠጉ። እኔ አባቴ ሲደውልልኝ መኪናዬን አስነስቼ በፍጥነት ስመጣ እዚህ ጋር የነበረውን ነገር ልነግርህ አልችልም።
2:30 ቀራጭ ይገባል፣ ቁልፍ የሚከፍት። እሱ እንደወጣ ቀጥታ አይሱዚ ይመጣል ብሎ ስለተነገረኝ እኔም በዛ ሰዓት ቤቴ ሆኜ እያዳመጥኩ ሳለ ቀራጭ መጣ ተባለ። Information ሰማሁኝ። ገባ፣ ቀረጸ። ዶልፊን ከበር ጠብቆት ነበረ። ያ ዶልፊን ላይ ዘሎ ገባ። እሱ ሲወጣ አይሱዚ ላይ ተጭነው ገቡ አለኝ ነጋሬ።
በዚህ በከሸፈው የዘረፋ ወንጀል የጸጥታ ኃይሉ ሚና እጅግ የገዘፈ እንደሆነም ተገልጸዋል።
እዚህ በራፍ ላይ ያለ መለስተኛ ጦር ይመስል ነበር። መለስተኛ ጦር መጣን። እኔም ቀረብኩኝ፣ ልጆቼም ቤተሰቡ ሁሉ መጣ። በጣም ደስተኛ ነበርኩኝ በእውነት። እቃዬን ወጥቶ ቢሄድ ያ ብቻ ትብብር ይበቃኛል ብዬ ነው። እቃዬም አልሄደም። እንደ ተጫነ ከበው ሳይከፍቱ ሲቀሩ አንድ በእውነት ስሙን ማላቅ ወታደር በጣም በጣም የማመሰግነው ይሄንን ቆጥ በሆነው በር ከላይ ዘሎ ገባ፣ ከፈተ። ሁሉም ወታደሮች መጡ። ይህ ትብብር የተደረገልኝ ቀጥ ብለው ያ ከላይ ዘሎ መታ፣ በር ከፈተ። ሁሉም ወታደሮቻችን ገቡ።
የፖሊሶች ድጋፍ በጣም ደስ ይላል። እንደዚህ አይነት ክትትል ተገኝቶ ንብረቱ ሳይራቅስ ለባለቤቱ በመድረሱ በጣም ደስተኞች ነን። ሊበረታቱ ይገባል ፖሊሶች።
ፖሊሶቹ ልነግርህ አልችልም። ህይወቱን ሰውቶ ከላይ ዘሎ የገባ አለ። ፊት ለፊት ሲገባ ድንጋይ ምን የተወረወረበት ፖሊስ አለ፣ ሲሸሽ አይቻለሁ። እንደገና ደግሞ በጣራ ዘለው ከዚህ ቤት ወደ ሌላ ቤት፣ ከዚህ ቤት ወደ ሌላ ቤት ሲዘሉ ፖሊሶቹ ምንም ለህይወታቸው ሳይሰስቱ ከነሱ እኩል ሲከተሉ ድንጋይ ሲወረወርባቸው እንግዲህ እኔ ዳር ሆነ እይ ነው የተባልኩት። ምንም በቃ እንዳይነካኝ ዳሬን ሆኜ የምከታተለው ነገር የሚገርም ነበር። ፖሊስ ስለ በቃ ምን ልነግርህ አልችልም። በቃ ለህይወታቸው እንኳን አልሳሱም። ፊት ለፊት የሚወረወረውን ድንጋይ ልነግርህ አልችልም። ድንጋይ ይወረውሩባቸዋል፣ ይዘላሉ። ሲዘሉ እነሱን ተከትሏቸው ገቡ። መጨረሻ ላይ ጨለማ ነው። ሌሊት 6 ሰዓት ይሆናል። 6 ሰዓት 6 ሰዓት ተከታትለው በጀርባም በፊትም አድርገው ለቅመው እንዳለ ያዙ። ከዛ በኋላ ተረጋጉ፣ ሁሉንም ይዘናል አሉ። ከዛ በኋላ የነበረው ነገር በጣም ደስ የሚል ነበር።
አሰራራቸው በእውነት ጉድ ነው ያለው። እንዲህ ያለ አለን ወይ በሚል ሰፈርተኛም አመስግኗል። እኔም በትልቅ ደስተኛ ነኝ።
በተለይ በዚህ ወንጀል ተሳትፈዋል የተባሉ ተጠርጣሪዎች ከእድሜያቸው አኳያ ሰርተው የሚለወጡበት ወቅት እንጂ በዚህ አጸያፊ ተግባር ላይ መሰማራታቸው እንደ ሀገርም ጉዳት እንደሆነም ይነገራል።
ለወጣቱ እኔ የምንላለው የሚያዋጣን ስራ ነው፣ መስራት ነው። እኔ ከ20 ዓመቴ ጀምሮ ከአባቴ ስር ነው ስራ እየሰራሁ ያደግኩት። መስራት ነው እንጂ የሚያዋጣው ዝርፊያ፣ ሌላው ነገር ዞሮ ዞሮ ይኸው ለሀገርም ውርደት ነው፣ ለሕዝብም ውርደት ነው፣ ለቤተሰብ አንገት ማስደፋት ነው። ስለዛ ሰርተን እንለወጣለን፣ ሰርተን እናገኛለን። በአንድ ጀንበር ምንም የሚሆን ነገር የለም። የእኛ አባቶች የመጡበትን ብነግርህ የተለየ ነው። ተሸካሚዎች ነበሩ። ከዛ ተነስተው ነው ይህን ንብረት ያፈሩት። እኛ ከነሱ ስር ነው እዚህ ደረጃ የደረስነው። ስለዛ መስራት፣ መልፋት ሁሉም ነገር ይገኛል። ደግሞ የተለፋበት የላብ ገንዘብ ነው ቆንጆ ብዬ እላለሁ። ስለዛ እንስራ። ወጣት ሌብነት አያምርበትም። ወጣት መማር፣ ወጣት መስራት ነው የሚያምርበት። ስለዛ ራሳችንን ወደ ስራ ብንመልስ ጥሩ ነው ብዬ አስባለሁ።
ወጣቶች በወጣትነት ኃይላቸው ወጣቶች ናቸው፣ ሰርተው መቀየር ይችላሉ። አምቀ ጉልበት ያላቸው ናቸው። እንደዚህ የሰው የለፋበትን ያለፉበትን ለመዝረፍ እንደዚህ አይነት ጥረት ከማድረግ ይልቅ ከታች ተነስቶ ሁሉም እንደየሙያው የሙያ ትምህርቶችንም ተምረው የጉልበት ሊሆን ይችላል ህይወታቸውን ሊቀይር የሚችልን ስራ ሰርተው ቢቀየሩና ሰው የለፋበትን ንብረት ባይመኙ ጥሩ ነው ባይ።
ለወጣቱ ማስተላለፈው መልእክት መንግስት በአሁኑ ሰዓት ጥሩ የእድል ፈጠራዎች እያደረገ ነው። በሁሉም ቦታ ላይ ተደራጅተው የብድርም እየሰጠበት ያለበት ሁኔታ ስላለ መደራጀት ያለውን ነገር እንትን ብሎ በጋራ ወንጀልን ጠለው ነው ተባብረው ቢሰሩ የመለወጥ እንትን ይኖራቸዋል የሚል ሀሳብ ነው ያለኝ።
በተለይ ህብረተሰቡ በወንጀል መከላከሉ ስራ ላይ ከፖሊስ ጋር እጅና ጓንት በመሆን መስራት እንደሚገባውም ተገልጸዋል።
ህብረተሰቡ ከፖሊስ ጋር አብሮ መተባበርና እንዲህ አይነቱን ጥቆማ መጠቆም አለበት። ፍርሃት የለም። ለራሱ ሲል ነው፣ ሌላውን ለማዳን ነው።
ለህዝቡ የማስተላልፈው ፖሊስን እንመን፣ እምነታችንን ለነሱ እንስጥ፣ ስራችንን እንስራ። ደህንነታችንን የሚጠብቅ ልዩ ኃይል አለ። እምነታችንን ለነሱ እንስጥ። እንዲህ ይሆናል እንዲህ ይሆናል የሚለውን ትተን ፖሊስ ህዝብን ለመጠበቅ ህይወቱን ሰውቶ ነው የተቀመጠው፣ አሳይቶናል። ኃላፊነቱን ለነሱ እንልቀቅ። ከዛኛ ስራችንን አርፈን እንስራ ነው የምለው።
በአሁኑ ወቅት የምርመራ መዝገቡ በሚገባ እየተጣራ እንደሚገኝም ይነገራል።
ምርመራ ሁኔታው ተይዞ ተጠርጣሪዎቹ ተይዞ በምርመራ ላይ ነው የሚገኙት። ምናልባት የተጠርጣሪዎቹ ብዛታቸው አምስት ናቸው። አምስቱም ታስሮ በምርመራ ላይ እያጣራ ነው የምንገኘው። ምናልባት የትምህርት ደረጃቸው ከሰባተኛ ክፍል እስከ 10ኛ ክፍል የተማሩ ናቸው። ከዛም ባሻገር ያው ስራቸው የተለያየ አይነት ስራ ነው የሚሰሩ። አንደኛ የአይሱዙ ሹፌር ነው። ሌሎች ደግሞ ሁለቱ የቀን ሰራተኛ ናቸው። ሁለቱ ደግሞ የተለያዩ የቀን ስራ ላይ ተሰማርተው የሚሰሩ ሲሆኑ ምናልባት ተጠርጣሪዎቹ አምስቱ ተጠርጣሪዎች ከአንድ አካባቢ የመጡ ናቸው። ከዓለም ባንክ አካባቢ ነው ይህን ወንጀል ለመፈጸም ተነጋግሮ ከጥበቃ ጋር ነው የተነጋገሩት። ለጥበቃ 50 ሺህ ብር ሰጥቶ አስገብቶ ጭኖ እንዲወጣ ነበር የነበረው ሂደት። በኋላ ላይ ግን ጥበቃን ፈርቶ ስለነበረ ጥቆማ አደረገ። ጥበቃው ለግለሰቡ ለድርጅቱ ባለቤት ጥቆማ ባደረገ መሰረት የድርጅቱ ባለቤት ደግሞ ለፖሊስ ጥቆማ አደረሰ።
እኛም ይህንን ዝግጅት የምናበቃው በተከታዩ መልእክት ይሆናል። ሰላም።
የህብረተሰቡ information ለእኛ መስጠት ትልቅ አቅም ነው የሚሆነን። ከኛ ከታጠቅነው ትጥቅ በላይ information ስለደረሰን ቦታዎችን በቅድሚያ በመያዝና ትክክለኛ ስራዎችን ፈጠን ብለን እንድንሰራ ትልቅ እርዳታ አድርጎልናል። በቀጣይም ደግሞ ህብረተሰቡ መኪናውን ለማን እንደሚሰጥ ማወቅ መቻል አለበት። በግለሰብ መኪና ነው ወንጀሉ ሲፈጸም የነበረው። መኪናቸው ለማን እንደሚሰጡ፣ ሁለተኛ ጥበቆቻቸው ምን ያህል ታማኝ መሆናቸውን ሁሉም ባለድርጅቶች ማረጋገጥ መቻል አለባቸው። ጥበቃዋ ከኛ ጋር ትብብር አድርጎልናል። ብዙውን ጊዜ ጥበቃዎች ብር እንሰጣቸዋለን በማለት አብሮ ተባባሪ ሆኖ የማሰረቅ ነገሮች አሉ። ከዚህ ጋር ተያይዞ እዚህ የነበሩት ጥበቃዎች ትልቅ እገዛ አድርገውልናል።
ለህብረተሰቡ ማስተላለፈው መልእክት ህብረተሰቡ ምንም አይነት ወንጀልን ሳይፈራና ወንጀልን ጠል ሆኖ ለእኛ ቀድሞ የሚሰማውን ነገር inform ቢያደርገን፣ ቀድሞ ቢነግረን፣ ከፖሊስ ጋር ተባባሪ ቢሆን፣ አጋዥ ቢሆን እንደዚህ አይነት ስራዎች ይሰራሉ። ህብረተሰቡ በምንም አይነት መልኩ ከፖሊስ ጋር ሆኖ በጋራ ቢሰራ ውጤታማ እንሆናለን የሚል ሀሳብ ነው ያለኝ።